ስለዚህ የራሴን እርምጃዎች እየወሰድኩ እገኛለሁ ማለት ነው። ውጤትሽ ምንድን ነው እሱ ብለሽ ነው የምታስቢው አንቺ? ዶክተሮቹ ለእሷም አልተነገረም፣ አንተም አታውቅም፣ እሷም ሁላችሁም አታውቁም። ዝም ብለህ አገኘው ብለህ ትገባለህ። ውጤታችሁን አያችሁት አይደል? ይሄ ነው። ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? እግዚአብሔር ይመስገን እኛ ደህና ነን። ጠጋ በይ ወደዛ ወደዛ ጠጋ በይ። አዎ ከላይ ላይ አላምንሽም ሲጀመር ከእንግዲህ ማለት ነው። ሰላም ሰላም ውድ ቤተሰቦቻችን፣ ባለፈው እንዳያችሁት እዚህ መጥተው ሲኛካኛኩ ነበረ። አንድ አጥንት እንደተወረወረለት ሶስት ውሻ እርስ በራሳቸው ሲባሉ ነበረ። አይታችኋል። ያኛው ቋንጣ ውሻ፣ ረጅም ውሻ እና እቺ ሙጢ ውሻ ማለት ነው። አንድ ላይ የራሳቸውን ጭቅጭቅ ሲጨቃጨቁ ነበረ። እኔም ደግሞ መሀል ላይ ቆሜ ለማገላገል ስሞክር ነበረ። ውሾችን ማገላገል ግን በጣም ከባድ መሆኑን የተረዳሁት የዛን ቀን ነው ማለት ነው። ሰው ሆናችሁ ውሻ ማገላገል ከባድ ነው። ወይ ወደ ጸቡ መቀላቀል ነው ወይ ደግሞ ያው ሰው መሆናችሁን መተው ይሻላል እንጂ በጣም ከባድ ነው። ልትነከሱ ትችላላችሁ ማለት ነው እናንተም። እና እኔ ደግሞ የልጆች አሳዳጊ ነኝ። ከማንም ጎረምሳ ጋር ላይ ላይ አናቴ ላይ ሲወጡ አልችልም። በቃ እኔ መደባደብ አልችልም እና ስለዚህ የራሴን እርምጃዎች እየወሰድኩ እገኛለሁ ማለት ነው። እንግዲህ ባለፈው ሲጨቃጨቁ ነው ሄዱ። ዮናስ እያለ ያለው አንቺ ላይ HIV አለብሽ ነው እያለ ያለው። ምን አባሽ ነው ፊትሽን ወደ ካሜራ ዙረሽ ቆሚ እንጂ ምንድን ነው እሱ ቂጥሽን ሰተሻቸው የምትቆሚ? እነሱ ጀርባ ይወድላቸዋል እንዴ? ተመልከች። ምን ትላለህ እናታችሁ ይቺ ጥጃ። እና አይታችኋል። እርስ በራሳቸው ያጨቃጨቃቸው ጉዳይ ዮናስ አለብሽ እያለ ነው። እኔ ስላለብኝ አንቺም አለብሽ እያለ ነው። ጭራሽ ብላችሁ ብላችሁ ደግሞ ሌላ ተወዛግባችኋል። አንዴ ከልዑል ነው የመጣው፣ አንዴ እኔ ነፃ ነኝ፣ አንዴ እሱ አለበት እሱ አለበት እየተባባላችሁ ነው። ስለዚህ ለዛም ብዬ ቤተሰቦቻችን እኔ አንድ ውሳኔ ወስኜ ነበር። ያንን ውሳኔ ተግብሬዋለሁ። ምንድነው እሱ የተገበርከው ውሳኔ ካላችሁኝም እሚተን የምርመራ ቦታ ይዣት ሄጄ ነበረ ለHIV ምርመራ ማለት ነው። እና ትመርመር፣ ደሟን ትስጥ። ከዛ በኋላ ግን ምንም ነገር ውጤቱ ምንም ነገር ቢሆን የውጤቱ ምንም ነገር ቢሆን positive ም ሆነ negative ወይም አለብሽም ሆነ የለብሽምም ቢሆን ዶክተሩ ለአንቺ ሳይሆን የሚያሳየው ለእኔ ለራሴ ውጤቱን እንዲሰጠኝ ነግሬው ነበረ እና ያንን ውጤት አይቻለሁኝ። እኔ አይቼዋለሁ። ምን ነው? ኧረ እባክሽ ራስሽን ለማጥፋት ተዘጋጅተሽ ነው? አንቺ እንደጠበቅሽው አይደለም ውጤቱ። የለብኝም ምና ቤተሰቦቻችን። ስለዚህ እሷ የለብኝም ነው የምትለው። ይኖርባት አይኖርባት እንግዲህ ውጤቱን ስነግራችሁ ይሆናል የምታውቁት ማለት ነው። ሲቀጥል ምንድን ነው ይሄን ውጤት እንግዲህ መስማት አለባቸው። ውጤቱ አለባት ከሆነ ዮናስ ያለው ነገር ትክክል ነው። ውጤቱ የለባትም ከሆነ ደግሞ ችግር ዮናስ ጋራ አለ ማለት ነው። ያንን ችግር እንዴት አድርገን ነው መፍታት የምንችለው የሚለውን ነገር ደግሞ ዛሬ የምናወራበትና የምንወያይበት ይሆናል ማለት ነው። ምናልባት ዮናስ ጋራ ኖሮ አንቺ ጋራ ከሌለ ሌላ ችግር አለ። ሁለታችሁም ጋር ካለ ደግሞ ያው እንግዲህ ምንም ማድረግ አልችልም እኔ። ወጣትነታችሁን በልታችሁታል። ቶሎ ብላችሁ መድኃኒታችሁን መጀመር ነው፣ የእድሜ ማራዘሚያችሁን መጀመር ነው ያለባችሁ ማለት ነው። ከዚህ ውጪ ልታደርጉ የምትችሉት አንዳች ነገር የለም። ለዛም ነው ልዑልም መስማት ስላለበት ልዑልና ዮናስንም ጠርቻቸዋለሁ። እነሱም እየመጡ ነው ያሉት። ስለዚህ ውጤትሽ ምንድን ነው እሱ ብለሽ ነው የምታስቢው አንቺ?
የለብኝም።
የለብኝም የሚለውን አ በሚለው ብትቀይሪው የተሻለ ነው። ራስሽንም በኋላ ድንጋጤ ውስጥ ላለመክተት ማለት ነው። ይሄን ነው የምትንቆራፈፊው። እና ቤተሰቦቻችን ነገሮች በዚህ መንገድ ይፈታሉ ብዬ አስባለሁ። ውጤቱን ይምጡና ልጆቹም ዮናስና ልዑልም ይምጡና እንግዲህ የምናወራው ነገር ይሆናል። እኔም ራሴ ደነገጥኩኝ ያልጠበቅኩት ነገር ስለሆነ እዛ በተለይ ደግሞ ውጤቱን ሳይ በጣም ነው የደነገጥኩት፣ ያልጠበቅኩት ስለሆነ ማለት ነው። መጡ መሰለኝ። ግባ አንተ። ለምንድን ነው ሰው አትገናኙ ብያቸው አልነበር እንዴ? አብራችሁ ለምንድን ነው የምትመጡ?
እያወራን ነው የመጣ ነው
እኮ። ለምንድን ነው የምትመጡት? አብራችሁ አትገናኙ፣ ሁለታችሁ የሚያገናኛችሁ ነገር የለማ ብያለሁ አላልኩም እኔ?
አይ ብዙ የምናወራው ስራ አለ።
ምንድን ነው እሱ የምታወሩት?
እሱን እኛ ነን ያወራነው። ስለዚህ አሁን የተጠራንበት
ና ቁጭ በሉ። ይቆማል እንዴ እንደ ፍርድ ቤት እንትን እስረኛ። ለነገሩ ከእስረኝነት እንትን አይል
ከእስረኝነት በላይ
ምን ይገትርሃል? ወደዚህ ና እንጂ ነይ፣ አንቺም ወደዚህ
ራቅ ብለህ ተቀመጥ።
ተነስ፣ እዛ ጋር ሄደህ ቁጭ በል። እዚህ ጋር አትቀመጥ።
ራቅ ብለህ ተቀመጥ ተባልክ አይደል እንዴ?
መሰለኝ ምን እንደ ንጹህ ያጫውታል።
እኔ አንድም የገረመኝም የደነቀኝም ነገር አለ። እሷን ለማስመርመር ይዣት ሄጄ ነበር። ውጤቱ መጥቷል። Already ያው ከ30 ደቂቃ በታችም ነው የሚፈጀውም ራሱ ወዲያው ዶክተሮቹ ለእሷም አልተነገረም፣ አንተም አታውቅም፣ እሷም ሁላችሁም አታውቁም ስለ ውጤቱ ማለት ነው። ስለ ውጤቱ የማውቀው አንድ ሰው ብኖር እኔ ብቻ ነኝ። ገብቷችኋል? እና ራሴ ግራ እየገባኝ ነው። እኔ ምን እየተካሄደ ነው፣ ምን እየተፈጠረ ነው ያለው በሚለው ማለት ነው።
ቆይ ንገረኝ።
እና ያልጠበቅኩትም ነገር ነው ደግሞ እሷ የለብኝም ነበር ስትለኝ ነበር።
እና አለባቸው ወይ
አለባቸው ስንት ናቸው? እሷ እኮ ነች።
ለአንድ እናቴ እንኳን ሳልሆን
እሷ ካለባት አንተም አለብህ እኮ አለብን ነው የሚባለው።
ሁላችሁም ነው ታውቃለህ። እሷ ከተያዘች ሁላችሁም ነው አንድ ላይ ነው የምትጨመላለቁት። ምንም እንትን ማድረግ አይቻልም፣ ማድረግ አይቻልም። በቃ ምንም
ህይወቴ ምስቅልቅልቅል እንዳረጋችሁት።
ማን ነው ምስቅልቅልቅል ያደረገው? ማናባህ አቁመህ ሩጥ አለ ለመሰካት። ራስን አትቆጣጠርም?
የሰው ልጅ እኮ ነው።
የማጎችን አትጠብቅም? መታቀም እንትን ማለት መልበስ ምናምን የሚለው ዝም ብለህ ራቁትን ትሮጣለህ።
የሰው ልጅ እኮ ነው።
የሰው ልጅ እኮ ነው
እኮ እንደሚያደርግ ነው አይደል? አንተም ብትሆን በማንኛውም ቦታ በእኔ ቦታ ብትሆን የምታደርገው እንደማያደርግ
ለምን እንደማደርገው እኔ ጠንቃቃ ነኝ። ለምን እንደማደርገው እንዴት ይደረጋል እንደዛ? ዝም ብለህ አገኘው ብለህ ትገባለህ እንዴ? ውጤታችሁን አያችሁት አይደል? ይሄ ነው በቃ። እድሜያችሁን ማሳጠር ነው የሚሆንባችሁ። ምን እንደው እሱ የምትይው ምን ቶሎ ለመሞት ነው የቸኮልሽው? ነግሬሽ ቶሎ ለመሞት ንገሪኛ።
እንኳን እነሱ እኔ ራሴ ግብዳ ሆነብኝ። እኔ ራሴ አልሞትኩም።
አሁን አንድ ጥያቄ ነው የምጠይቃችሁ ብቻ። ዮናስ አሁንም ውጤቱ ከመናገሬ በፊት የደበከን ነገር ካለ ቶሎ ብለህ ንገረን። ውጤቱን ከነገርኩ በኋላ ግን ትልቅ ችግር ይፈጠራል።
ምን ብሎ ይደብቃል? እስካሁን ድረስ የሚደብቅ ውሸቱን እኮ ቢሆን እኮ አይደብቀንም ይናገር ነበረ። ለዚህ ብዬ ነው ይላል። አንተ እንኳን ስትቀር
አለባችሁ አለብን አለባት
አንተ እንኳን አጠገቡ ወንድሙ ፊት ይኸው በ confidence እኮ ነው አለብኝ እኮ
መመርመር አይጠበቅባትም ነበረ። ታውቀዋለች ራሱ።
ያው አቋም ላይ ነው ያለው።
አቋም እኮ አይደለም እውነታ ነው። እኔ ምን ማድረግ እችላለሁ? አቋሚ ላይ ያለውን እውነት ነው የተናገረው።
ጥሩ ውጤቱን እናገራለሁ። ከዛ በኋላ ግን ለሚመጣው ነገር ኃላፊነታችሁን ትወስዳላችሁ።
ባልነግራት እሷ ውስጧም ነግሯታል።
እሺ ውጤቱ ይነገራችሁ። ያን የምትፈልጉት
ንገረኝ እስኪ ልተንፍስበት።
የተመረመረችው እሚት ብቻ ናት። ገና የእናንተ ምርመራ ይኖራል። ጊዜውን ጠብቆ መኖር አይቀርም። እሚት አለች።
ለምንድን
ዮናስ ያለው እሚት HIV አለባት፣ እኔ ካለብኝ እሚትም አለባት ነው ያለው። ዮናስ ደግሞ ራሱ መርምሮ ነው ወይ እንደዚህ አይነት ውጤት ያገኘው? አስመርምሮ በእውነት አስመርምሯል ወይስ ደግሞ እየቀለደብን ነው?
እኔ አንድ ነገር ልንገርህ።
አሁን እየቀለደብን ከሆነ፣ ዮናስ እየቀለደብን ከሆነ ዮናስንም ገና ለብቻው ወስደን የምናስመረምረው ነገር
እኮ እኔ ልንገርህ፣ ተስፋ ያልቆረጠ ሰው እንዴት ነው እያበደ እንደዛ የሚሆነው? ተስፋ እኮ ባይቆርጥ እኮ ይህ ልጅ አይቀምም አያጨስም። ከአንተ ጋር አብሮ የነበረ ልጅ እኮ ነው እንደዚህ የተባለው።
እሱ ሌላ ምክንያት ሊኖረው ይችላል። የሚያቀም ሱስ ውስጥ የገባበት ምክንያት ሌላ ምክንያት ሊኖረው ይችላል። ማንም ሰው ሱስ ውስጥ በዚህ ሰዓት ሌላ የዶክተሮች ምክር እያለ HIV ያዘኝ ብሎ ካንሰር አይደለም HIV መኖር የምችለውን ያክል
ከመሬት ተነስቶ እሱ ሰው የገባው በዚህ ምክንያት
ሱስ ውስጥ ትገባለህ። እኔ ላይ እንዳላገጥክ አውቃለሁ።
መኖር የምችለውን ያክል ትኖራለህ እንጂ
እንዴት ነው የማላግጠው ስታስበው? ህይወቴን እኮ ነው ያበላሻችሁ።
ራስህን ያበላሸው አያገባኝም።
እሺ አሁን ውጤቱ ይነገራችሁ። ያን ነው የምትፈልጉት? ዝግጁ ናችሁ?
እናውቀዋለን እንዳለብን እንዳለባት።
ጥሩ።
አሁን ተሰሰሚ።
አረ የምትነግረን ከሆነ ንገረን። እኔ ልቤ ልትወጣ ነው በአፌ።
ለምን ፈራህ አንተ?
እኔ ምን ያስፈራኛል?
ምንድን ነው እሱ ከተባለ ወዲህ አንተ አለ እንዴ ከእሷ ጋር የሆነ ነገር?
የለኝም።
እና ታዲያ ምን አስቀዘነ? ሽንት መጣ እኮ እ ለምን ትፈራለህ? አንተን እኮ ነው ለምን ትፈራ? ውጤቱ እኮ የባለ ውጤቷ ራሱ ይሄን ያክል እኮ አልደነበረችም። እንጂ
ለምን ደግሞ አትነግረን? እኔ መጀመሪያ ወይ እዛው ልስማው ስልክ አይቻልም።
አሰሚ ለምን ደግሞ ለምን ደግሞ ሰሚ?
እና ለምን ደግሞ አትነግረኝ? እኔ
እነሱ ፊት ነው የምሰሚው። እነሱ ናቸው አይደል መጥተው HIV ያለብሽ ያሉሽ።
ኧረ እኔ ካፌ ማለት የማላውቀውን ነገር ነው የነገረኝ።
ዮናስ ነው አይደል መጥቶ HIV ያለባት ሚት ያለው እሱ ነው አይደል? እሱ ፊት ነው መስማት ያለባት።
እና አንተ ውጣ ነው የምትለኝ?
ለምን ተነሱ፣ ሁለታችሁም ቆሙ። ከሰማችሁ በኋላ እዚህ ጋር እንትን እንድትሉ አልፈልግም፣ እንድትጨቃጨቁብኝ አልፈልግም።
ምንድን ነው አንተ እንትን የምትለው እንዴ?
ምንም አያጨቃጭቅም። እውነቱን ሲሰሙ አርፈው ቁርጣቸውን ያውቃሉ። ምን የሚያጨቃጭቅ ነገር እኮ የለም።
እሺ ቤተሰቦቻችንም እየሰሙ ነው፣ እየሰማችሁ ነው። እና የሚትን ውጤት እኔ በስነ ስርዓት አይቼው ነበረ እና ዶክተሮቹም ጋር ገብቼ የራሳቸውን ምክር ሰጥተውኛል። የራሳ አንዳንድ ያው HIV ሲኖርባችሁም ሳይኖርባችሁም ቁጭ አድርገው ከሌለባችሁ ጥንቃቄ እንድታደርጉ ለወደፊቱ፣ ካለባችሁ ደግሞ ምን ምን ማድረግ እንዳለባችሁ የእድሜ ማራዘሚያ፣ አመጋገብ ምናምን የመሳሰሉትን ነገር እንድታደርጉ ያው ይመክሯቸዋል። እና አስገብተውኝ ነበረ እኔን የእሷን ውጤት ለመናገር ማለት ነው። ምን እንደምጠይቀኝ?
ለአንተ የነገሩ ምን ብለህ ነው?
ምኑን?
ውጤቱ
ይነገራል እኮ። እሷ የመቋቋም ምናምን እንትን ላይኖራት ስለሚችል የቅርብ ሰው አብሮ ያለውን ሰው ነው። እኔም ደግሞ ገብቼ ንገሩኝ ያልኳቸው ነገሩኝ ውጤቱን። በኋላ ደግሞ እሷን ራሱን ጠርተው ይመክሯታል ማለት ነው፣ መመከር ባለባት
ዋሽታ እንዳይሆን እኮ ብዬ ነው።
ለምን ምንድን ነው የምዋሻው? እኔ ለምን ደግሞ ዋሻው? እኔ እናንተ መሀል ምገባው የሆነ ጥሩ ነገር እንዲፈጠርና ሰላም እንዲፈጠር ነው ብዬ አንድ ሺህ አንድ ጊዜ ነግሬያቸዋለሁ።
ነግራ እንዳይሆን በውሸት።
ማነች የምትነግረኝ? እሷ እኮ አይደለችም፣ ራሴ ነኝ ሄጄ ደም እንድትሰጥ አይኔ እያየ ያደረግኩኝ። ከዛ ውጤቱን ከዶክተር የተቀበልኩት እኔ ራሴ ነኝ። በቃ።
እሺ፣ እስኪ ልስማ።
ያው የሚት ውጤት
ንገረኝ ቶሎ በል።
ሳቂ ምን አለብሽ?
የሚት ውጤት ከኤችአይቪ ጋር
አውቀህ ነው በእግዚአብሔር።
አዎ፣ የሚት ውጤት ከኤችአይቪ ጋር እንደምትኖር አያሳይም። ነፃ ነች።
እውነት ነው።
ተነፈስክ።
እግዚአብሔር።
ተነሽ ተነሽ ተነሽ።
አንተ ልጅ እንዳወጣ ተናገር። ቶሎ በል።
እኔ በዚህ አሁንም አላምንም። ሶስታችንም አብረን እንሄዳለን።
ከየት እንዳመጣ ቶሎ ብለህ ተናገር።
አድሚ ምን የለባትም። ከየት አምጥተው ነው? ንገራት።
አታላ ነው አንተን ማጃጅላ ነው።
አይደለም ንገራት።
ራሱ ነው ውጤት የሰማው። ቶሎ በል።
ከኤችአይቪ ነፃ ነች ይላል። አንተ ከየት አምጥተው ነው አለባት ያለው?
አይደለችም። አለብን አለብን።
ስለዚህ ለመሸወድ አለብን አትበል። የለባትም እሷ። እኔ በስነ ስርዓት ነው ያየሁት።
አውቃለሁ እኮ አውቃለሁ።
አይመለከትም። ራስህ የትም ከተግማማ ካላቅልህም ስለዚህ ራስህ
አይደለም። እኔ የምልህ ስማኝ።
ምንድን ነው
እኔ የምልህ ሶስታችንም ወስደህ አስመርምረን። እኔ ይሄ አሁንም አላምንም።
አጃጅላ ነው።
አላምንም።
አንተ
ምን እኔን ነው የምታጃጅለው? እቺ ጅል
አይደለም። ዶክተርን እኮ
በቃ ተይዛለች። ምን
ዶክተሮቹን እኮ ደብቅልኝ ማለት እኮ ትችላለህ።
No ዶክተር ጋር አልተገናኘችም። ደም ሰጠች፣ ይዛ test ኡን sample ኡን ይዞ ገባ። ራሱ ነገረኝ።
እኮ ነው እየተናገረ ያለው።
አውቃለሁ እኮ አውቃለሁ።
ያደረግከውን ብታውቅም፣ ስለዚህ አንተ ራስህ ብቻ ነው HIV
እኔ ካለብኝ እሷም አለባት።
አንተም ይኑርብህ አይኑርብህ ገና የምናጣራው ነገር ይኖራል። በግድ ግን አለባት ብላ አንተ አትናገርላትም። ገባህ አይደል?
ስሜን ማጥፋት እኮ ነው። ስሜን እሱ የኔ ስም
ምን ስም አለሽ? የበሰበሰ ስም ምን ስም አለሽ? አበስብሰሽዋል እኮ።
አፏን ትፈታ አንተ።
ስሜን አጠፋ። የጠፋ ስም ከየት ነው የሚያጠፋው?
የሰማውን ጉድ ለምን ትይኛለሽ እንዴ?
እኔ የገረመኝ የአንተ መተንፈስ ነው። እስከ ታች ድረስ እስከ ግር ጥፍር ድረስ የተነፈስከው አንተ ውጤቱ የአንተ እኮ ነው የሚመስልህ የመሰለህ። ስለዚህ ችግር አለብህ ማለት ነው። አንተም ከእሷ ጋር የሆነ ነገር አለብህ ማለት ነው።
አታላን ነው እንጂ አለባት።
ማንን ነው የምታታልለው? ማንን ነው እኔን ሳሚ
ሲታወቅበት እኮ ነው። ሳትዋሻት ኖሮ
ነገ ትሰሚዋለሽ እኮ። ይሄ ደስታሽን ከዛሬ አያልፍም ታያለሽ።
ከዛሬ አልፍ ምኑን ውጤቱን የሚቀየር ነገር እኮ የለም እኮ። በስነ ስርዓት ተመርምሮ እኮ የመጣ ውጤት ነው እኮ።
እኔ ደግሞ ያረጋገጥኩበት መንገድ አለ። ዋሽታችሁ
በምንድን ነው አንተ ማነህ? ማነህ አንተ?
በ confidence እኮ ነው
ሲጀመር የሰው ልጅ HIV የማይዘው ሰው አለ ታውቃላችሁ አይደል?
ይዟታል።
እኔ አሁን እየጠየቅኩ የት ነው እየጠየቅኩ ያለሁት አሁን ከየት አምጥተህ ነው? ስለዚህ የሆነ አጭበርብረህ ነው ወይስ ምን አድርገህ ነው? ወዴት ነው የምትሄደው? ወዴት ነው የምትሄደው?
አጭበርብራችሁ ሶስታችሁ
ውጡልኝ በቃ አንተም ውጣ።
ዝም ብዬ እንዴት ነው የምወጣው?
ውጣልኝ በቃ አልፈልግም።
ከውሸታሙ ጋር ሂድ። ማንም አይፈልጋችሁም ሁለታችሁ ማለት ነው። እኔ ግን ነፃነቴን ብቻ ነው የምፈልገው።
እውነትሽን ነው።
አሁን በእናትህ አይናችሁ ራሱ
አደራ
ወጣ በቃ ሂድ ውጣ።
አደራ እንግዲህ እንደው ለእሷ ብለህ
ውጣ። ውጣ በእናትህ።
ያወኩት ብዙ አለ። አኩኩሉ በሉ።